የህዝብ እንደራሴው አቶ ክርስቲያን ታደለ በ2 ዓመት ከ1 ወር የእስር ቆይታቸው ለሁለተኛ ጊዜ ቀዶ ሕክምና አድርጓል። የቅርብ ሰው ለቲክቫህ ኢትዮጵያ እንደገለጹት ቀደም ሲል በቀዶ ሕክምና ያልወጡ እባጮች ቆርጠው ወጥተዋል ብለዋል። የመጀመሪያው ቀዶ ሕክምና የአንጀት ድርቀት ህመም የነበረ ሲሆን በእስር ቤት ቆይታቸው ሙሉ ክትትል ማድረግ ስለማይችሉ ጊዜያዊ ሕክምና እንዲደረግላቸው ቤተሰባቸው ገልጸዋል። አሁን የተደረገው እባጭ ለካንሰር ምርመራ የተላከ ሲሆን ውጤቱም በሚቀጥለው ሳምንት ይመጣል ብለዋል። ሰሞኑን በመቅረዝ ሆስፒታል የተደረገላቸው የአቶ ክርስቲያን የፍርድ ቤት ሂደቱ በምን ሁኔታ ላይ ይገኛል ተብሎ ቤተሰባቸው ሲጠየቁ ከፍተኛ ፍርድ ቤት ከመጋረጃ ጀርባ አቶ ክርስቲያን ላይ ምስክር አሰማለሁ ብለው ነበረ። አቃቢ ሕግ በዚህ መሰረት ከመጋረጃ ጀርባ ያሰሙ በሚል ተፈቅዶላቸዋል ሲሉ መልሰዋል። የምስክር ቃል ከመጋረጃ በስተጀርባ እንዲሰማ ለጥቅምት 10 2018 ዓ.ም ቀጣይ ቀጠሮ መስጠቱን ለኢትዮጵያ ቲክቫህ ሚዲያ ቤተሰቡ መረጃ ሰጥቷል። በኢትዮጵያ የሚገኙ የጤና ባለሙያዎች ለሁለተኛ ጊዜ የሥራ ማቆም አድማ ሊያደርጉ ነው። የተሻለ የደሞዝና የሥራ ሁኔታ እንዲደረግላቸው በመጠየቅ መስከረም 15 የሥራ ማቆም አድማ ለማድረግ አቅደዋል። ከወራት በፊት በኢትዮጵያ የጤና ባለሙያዎች ንቅናቄ ተቀስቅሶ በግንቦት ወር በመላው ሀገሪቱ ያሉ የሕዝብ ጤና ሰራተኞች ድንገተኛ ያልሆኑ ሕክምናዎች አገልግሎቶችን አቋርጠው ነበር። የጤና ባለሙያዎቹ በግልጽ ላነሷቸው የቅሬታ ጉዳዮች ውስጥ የኑሮ ውድነት ዋነኛ ነው። የቀዶ ሕክምና ባለሙያዎች በወር ከ100 ዶላር ያነሰ ደሞዝ እየተከፈላቸው ከፍተኛ የኑሮ ውድነት ምክንያት ኑሯቸውን መግፋት አቅቷቸዋል። ይህ ደግሞ ለሕክምና ባለሙያዎች ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ላይ ከባድ ጫናን ፈጥረዋል። በድጋሚ በሚደረገው የጤና አድማ ላይ በኢትዮጵያ የጤና ባለሙያዎች ያሏቸውን የብስጭት መጠን የሚያሳዩበት ነው ተብሎ ይጠበቃል። ይህ አድማ መንግስት የጤና ስርዓትን ችግሮች፣ የባለሙያዎችን ቅሬታ በቁም ነገር እንዲመለከት መልካም ዕድል ይሰጣል። መንግስት በጭቆና ፈንታ ገንቢ ውይይት እንዲጀምርና መፍትሄ እንዲሰጥ ባለሙያዎቹ ተስፋ አድርጓል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ በከፍተኛ ውጥረት መካከል የጦርነት ዳመና እየታየ ነው ሲሉ አስጠንቅቀዋል። በተጨማሪም የፌዴራል መንግስት የፕሪቶሪያን የሰላም ስምምነት ቁልፍ ድንጋጌዎች እንዲያከብር ጠይቀዋል። ባለፈው ቅዳሜና እሁድ በተካሄደው ሁለተኛ ቀን ከፍተኛ አመራሮችና የህወሓት ካድሬዎች መድረክ ላይ ሌተናል ጄኔራል ታደሰ የፖለቲካውና የጸጥታ ሁኔታ ተለዋዋጭ መሆኑን አስረድተዋል። ሁኔታው ውስብስብ ነው። የጦርነት ዳመናም እየታየ ነው። ትንሽ እና ትላልቅ ሁኔታዎች ከጊዜ ወደ ጊዜ እየተለዋወጡ ነው። በዚህ ጊዜ ውስጥ የሰላም ዕድል አልተዘጋም ብለዋል። በፌዴራል መንግስት ስምምነቱን ባለማክበርና በክልሉ ውስጥ ባለው አለመረጋጋት የተነሳ ትግራይ ላይ ተጋላጭ መሆኗን ገልጸዋል። የድርድር አቅማችን ደካማ ሆኗል፣ ጥንካሬያችንም ቀንሷል። በሌላ በኩል የትግራይን ጥቅም የሚቃረን አካል በውስጣችን ተፈጥሯል በማለት አክለዋል። ለአንድነት ዘመቻ በሚል መሪ ቃል በተካሄደው መድረክ ማጠቃለያ መግለጫ ላይ ተሳታፊዎች የፕሪቶሪያ ስምምነት ግጭትን ቢያቆምም የፌዴራል መንግስት ስምምነቱን በከፊል መተግበሩ ወሳኝ የሆኑ ጉዳዮችን መፍታት እንዳልቻለ አጽንኦት ሰጥተዋል። ትኩስና ወቅታዊ መረጃዎች፣ ዜናዎች ተጠናክረው እንዲደርሶት አዲስ ኒውስን subscribe ያድርጉ። ለዛሬ የያዝንላችሁ ዜናዎች እነዚህን ይመስላሉ። Subscribe በማድረግ፣ like እና share በማድረግ ቤተሰብ ይሁኑ። አዲስ ኒውስ።